እንግዲህ ህዝቡን ከፕሮቴስታንት ለመታደግ መጽሐፍ ቅዱስን መበረዝ የግድ አስፈላጊ ሆኖ ተገኘ ማለት ነው። አይደለም እንዴ? ከዚህ ውጭ ሌላ ምንም አማራጭ የለም። ምን ይሻላል ታዲያ? ህዝብ ከምናጣ መጽሐፍ ቅዱስን ቃሉን እንቀይረው። ያማልዳልን፣ ይፈርዳል።
ሰላማችሁ እንደ ወንዝ ይሁን። በጣም የምወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? ዛሬም እንግዲህ በአሪፍ ቪዲዮ ተመልሼ መጥቻለሁ።
I believe in God our Father. I believe in Christ the Son.
ለዚህ ቻናል አዲስ ከሆናችሁ ይህንን ቻናል subscribe በማድረግ ይህንን ቪዲዮ ደግሞ like፣ share እያደረጋችሁ ቤተሰብ እንድትሆኑ እጋብዛችኋለሁ። በቀጥታ ወደ ቪዲዮ እንሄዳለን። እስከ መጨረሻው አብራችሁ ይቆዩ።
ይህን ጥያቄ የጋብቻ ትምህርት ስንማር መጀመሪያ አካባቢ ሊያጋጥሙ ይችላሉ ተብለን ከተማርናቸው ውስጥ የሚመደብ ነው እና ለየት ያለ ጥያቄ ነው። ካገባ 2 ወር ሊሞላኝ ነው፣ እስካሁን ድንግልናዬን አልወሰደውም። እንደዚህ አይነት ነገር ሊፈጠር ይችላል ወይ? ምንስ ላደርግ የሚል ጥያቄ ነው ያነሳችው ጥያቄያችን።
እግዚአብሔር ይመስገን። ለምንድን ነው ያልወሰደው? ምክንያቱ ምንድን ነው? ዝርዝር ነገር ማወቅ ያስፈልጋል። 2 ወር በሙሉ ከገባች ምንም አድርጎ አቅም ለምን ታስጨንቀኛለህ?
የሰማነው ነገር
ማለት ምንም ከሌለ እንዳልኩ ነው። ወይ አድርጎት አንዳንድ ሰው ደም እንደ ጎርፍ የሚጠብቅ ሰው ስላለ እኮ ነው። እንዴ በግ ምናምን አይታረድም መቤት።
ፓስተር ቸሬ እንግዲህ የሚገርም አገልጋይ ነው። ሙሉ ቪዲዮን ገብታችሁ ማየት ትችላላችሁ እናንተ። እኔ በዚሁ ልለፈው። ዮኒ
ተሳክቶልናል።
ምርቃት ነገር ላይ ነው። ምን እንዲህ እንዳስደስተው ነው እንጂ።
Sanelisiwe Mabaso.
እንዴ
Junior Tuba Madoni.
አይ በጣም ደስ የሚል ደስታ ነው። Overact ይላል።
ዘንዶ ሁል ጊዜ የሚቆጣው ትልቅ በሆኑ ሰዎችና ትልቅ ነገር በተሸከሙ ሰዎች ላይ ነው። በኢየሱስ ላይ የተቆጣው ዘንዶ still ነው፣ በእኛም ላይ የተቆጣ እንደ እባብ እየተሸለከለከ የሚሄድ ዘንዶ አይደለም እየተናገርኩ ያለው። ልብስ ለብሶ ዘንዶ የሆነ፣ እየበላ ዘንዶ የሆነ፣ ያኛውማ ቢሆን ምን ችግር አለ? እንደዚህ እያለ ስመጣ በትልቅ ዱላ አናቱን ብለህ ድብን ነው የምታረገው። የለበሰውን የሚበላው እንዴት በዱላ ትመታለህ? አንደኛ ቃሉ አይፈቅድም፣ ሁለተኛ ሕጉ አይፈቅድም። ዘንዶ ስልጣኑን የሚሻማ ሰው አይወድም። ለምንድን ነው እኛን የሚፈልገን? መንግስቱን ስለምናፈርስ፣ በሆነ ክልል ውስጥ የተደበቀውን ስለምንወጋ፣ መጋረጃ ውስጥ ቁጭ ብሎ የሚቀለበውን ስለምንቀጠቅጥ፣ ይናደዳል፣ ይወራጫል፣ መወጋቱ አይቀርም። በጣም ተቆጥቶ የመጣው ዘንዶ ሴቲቱ በተገጠመላት ክንፍ ከፊቱ በራ በእግዚአብሔር ወደ ተዘጋጀላት ስፍራ መሄዷን ካየ በኋላ የተናደደ ተመለሰ። ሴቲቱ ከዘንዶ ፊት በክብር እንደተሸኘች ከጠላቶቻችሁ ፊት በክብርና በሞገስ ትሸኛላችሁ።
ጠላት ብዙ ጊዜ challenge የሚያደርጋቸው ሰዎች ያው በጣም የሚሰሩት ሰዎችን ነው፣ መንግስቱን የሚያፈርሱበት አይነት ሰዎችን ነው ማለት ነው። እና ጠላት የሚነሳብን አንዳንዴ ብዙ challenge ኦች፣ ብዙ ፈተናዎች የሚመጡብን ተጽዕኖ እየፈጠርን ስላለን ነው ማለት ነው። መንግስቱን እያፈረስንበት ስላለን ነው ማለት ነው። ደስ የሚል ትምህርት ነው። ያልጠፋ ነው ከምሕረቱ የተነሳ ነው።
እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር።
Wow!
ያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር።
እውነት ነው። እግዚአብሔር ከስንት ነገር ጋርዶ ከስንት ነገር ጠብቆ በራሳችን ችሎታ በራሳችን አቅም ሳይሆን በሱ ምሕረት ያው ዛሬ ላይ ቆመናልና አዎ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። አዲስ ቀናትን የሰጠን የእግዚአብሔር ምሕረት ነው። በጣም ደስ ይላል።
ከኃጢአት ዓለም ወደ ሰማያዊው ወደሚደነቀው ክብር ወዳለበት አምልኮ ወዳለበት ክብር ወዳለበት ወደዛ ሰማይ ሊወስደን ኢየሱስ ይመጣል። የተዘጋጁትን በክብር ይወስዳል። ወንድሜ ንቃ፣ እህቴ ንቂ። አሁን ይህ የመጨረሻው ዘመን ነው። አሁን ጊዜው አልቋል። ማንም ሰው በአመፅ ነው የሚነሳው። እርኩሰት እየበዛ ነው። እናቶች በልጆች እያለቀሱ ነው። አባቶች ስለ ልጆቻቸው እንባ እያነቡ ነው። ግን አንድ ተስፋ አለ። ኢየሱስን ለሚጠባበቁ ግን እንባቸው ይታበሳል። ኢየሱስን ለሚጠባበቁ ግን እንባቸው ይታበሳል። ኢየሱስን ለሚፈልጉ ግን ታሪካቸው ይቀየራል። ይህ ኢየሱስ ይመጣል። ይህ ኢየሱስ ይመጣል። የሚመጣ
አዎ ሰዎች እንዲህ በጎዳና ላይ ወጥቶ ወንጌልን ሲሰብኩ በጣም ደስ ይላል። በተለይ ደግሞ ሙሽሮች በሰርጋቸው ቀን ምናምን ወንጌልን ሲሰሩ፣ ያው የላኛውንም ሲሰሩ በጣም ደስ ይላልና ተባረኩልን። ከዚህ በላይ ደግሞ እግዚአብሔር ኃይላችሁን ያብዛ፣ ኃይሉን ይጨምርላችሁ እንላለን። በጣም ደስ የሚል ነገር ነው።
አንዱ በባዶ እግሩ ነው የሚሄደው። ሚሊዮነር ነው መርካቶ ውስጥ ማለት የሆነ በዓል ቀን ሲሆን ባዶ እግሩ ይሄዳል። የአገር ልብስ ይለብሳል። እንዲህ አጣፍቶ ምናምን ሲሄድ አንድ ክርስቲያን ልጅ አየውና አንተ በሕዝብ ፊት መንግስተ ሰማይን እያካበድክ ሩቅ አታርጋል። የማትችለውን ነገር ይነግሩሃል። እሱ በባዶ እግሩ ሲሄድ አንተ ትኮንናል። ሃይማኖታዊ ceremony ውስጥ በጣም ሲገባ አንተ ትኮንናል። ወንጌልንም እንደሱ ነው ያደረግነው። ጎዳና ላይ የሚሰብኩ ደፋር ልጆች ስናይ ወንጌል እንደሱ ይመስለንና እኛ ምን እንላለን? በቃ ለወንጌል አልተጠራንም አደለ። ወንጌል ምስክርነት ነው። ስለ ኢየሱስ መመስከር የምትፈልጉ እጃችሁን አሳዩ። ትፈልጋለህ? ለምን አትመሰክርም? ኢየሱስ ያደረገላችሁ ነገር ከሌለ መመስከር አትችሉ። ነገር ግን problem ምንድነው? ኢየሱስ ያደረገላችሁን እንደ normal ነገር ቆጥራችኋል። ለምሳሌ ሰላም አግኝተሃል። ለምን ያገኘኸውን ሰላም አትመሰክር? ትጨነቅበት ከነበረው ነገር አርፈሃል። ለምንድን ነው ረፍትህን የማትናገር? ተደግሞብህ ነበረ። አሁን ግን ድግምት በላይክ ላይ አልሰራም። ሱሶች ነበሩብህ። ኢየሱስን ስትቀበል ነፃ ወጣ። ለምንድን ነው የማትመሰክረው? እናንተ እኮ አይደላችሁ፣ መሪዎቻችሁ አይሰብኩም። ጌታ ይመስገን እኔ
ሐዋርያው ዘላለም እንግዲህ የሚገርም መልእክት ነው የሰጠን። ያው በእጃችን ላይ ባለው ነገር እንስራ ነው ማለት ሩቅ ሳንሄድ ባለንበት ቦታ ህይወታችን ራሱ ይመሰክራል። አይደለም እንዴ? እጃችን ላይ ምን አለ? ጤንነት አግኝተናል፣ ሰላም አለን። ያንን ለሰዎች share ማድረግ ነው ማለት ነው ወንጌል አንዱና የግድ ደግሞ ወጥተን አደባባይ ላይ መስበክ ላይጠበቅብን ይችላል ማለት ነው።
ጆሲፈስ የሚባል የሮማውያን ታሪክ ጸሐፊ ኢየሩሳሌም ላይ ስለነበረው ታሪክ ሲናገር አይሁዳዊ ሆኖ የሮማን መንግስት ጋር ያገለገለ ነው። ታሪኩን ሲጽፍ ኢየሱስ በትክክል ተሰቅሎ እንደሞተ ታሪክ ጽፏል። አያምንም በኢየሱስ። በሦስተኛው ቀን ደቀ መዛሙርቱ ተነሳ ብለው እንደወጡ ከዛ በኋላ power የተሞሉ የኢየሱስ ሕያውነትን የሚያወሩ አምኖ አይደለም የሚጽፈው ተነስቷል ብለው፣ ነገር ግን ታምር ማድረግ የሚችሉ እርሱ ሕያው ነው የሚሉ ኢየሩሳሌም ውስጥ እንደተነሱ እንደሰበኩ ነገርን ግልብጥብጡን እንዳወጡት ጽፏል። ምን ስለሆነ ነው? ታሪክ ስለሆነ። አንዳንዶች ኢየሱስ አልተነሳም ይላል። አንዳንዶች ኢየሱስ አልተሰቀለም ይላል። ያ ታሪክ ጸሐፊ ግን እንደተሰቀለም እንደተነሳም፣ ተነስቷል አይደለም እሱ የሚልክ ተነስቷል የሚሉ ልክ እንደሱ ታምራ የሚሰሩ ሰዎች በዚያ ዘመን እንደተነሱ ጽፏል። መጽሐፍ ቅዱሳችን real ነው።
እስኪ ሂዱና ፕሮቴስታንቱን ጴጥሮስ መቼ ነው የሞተው ብላችሁ ጠይቁት። እንድሪያስ የት ነው ያስተማረው? እንድሪያስ መቼ ነው የሞተው? እንድሪያስ በምንድን ነው የሞተው ብላችሁ ጠይቁ። እስኪ የቶማስን ታሪክ ጠይቁ። ስለ 12ቱ ሐዋርያት ወንጌልን ስለሰበኩ ተውት። ስለ አቡነ ተክለ ሃይማኖት አይደለም መጠየቅ ያለባችሁ እነሱ ስለ አቡነ ገብረ መንፈስ ቅዱስ አይደለም። ሐዋርያት ያጠመቁ ኢየሱስ የሚለውን ስም ለዓለም ያስተዋወቁ ሐዋርያት እንዴት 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 ሆነው ነው የሞቱት? የትና ምን አስተምረው ነው የሞቱት ብላችሁ ጠይቁት። ማንም አይነግራችሁ።
ደስ የሚሉኝ አማኞች process አያበዙም። ኢየሱስም መጥቶ process አይደለም ያበዛብን። እኔ ሕይወት፣ መንገድ፣ እውነት ነኝ አለ።
በእኔ በቀር ወደ አብ የሚገባ የለም። እና ምንድነው እኔ ስለ ጴጥሮስ ማወቄ ወደ አብ አያስገባኝም። ስለ ቶማስ ታሪክ ማወቄ ባውቅ ጥሩ ነው። ነገር ግን እሱን ስላወቅኩ አይደለም ምጸድቀው ወደ ሰማይ ወደ አብ የምገባው። አንድያ ልጁን ክርስቶስ ኢየሱስን ካመንኩኝ እኔ ሰማይ መግባት ይችላል። ምክንያቱም እግዚአብሔር process አላበዛብንም። ማርያም፣ ገብርኤል እንዲህ እንዲህ ሐዋርያት ምናምን ብሎ process አላበዛብንም። በአንድያው በልጁ ኢየሱስ ያመነ ይድናል። እና ይህ የምታወሩት ነገር አወቅንም አላወቅንም ተጽዕኖ የሚያመጣብን ነገር የለም። ግን ብናውቅ መልካም ነው።
ቢሆንም ፕሮቴስታንቶቹ አስቸግረውናል። ለምን እንዴት አስቸገሯችሁ እንዴ? እዚህ የሚያማልዳል እዚህ የሚያማልዳል፣ ምንድን ነው ልዩነታችሁ አሉን። ስለዚህ ብዙ ኦርቶዶክስ አረ ልዩነት ያለውም እውነትም እያለ ወደ እነሱ ይዶብናልና የሆነ መላ መፈጠር አለበት ተባለ። እንግዲህ ህዝቡን ከፕሮቴስታንት ለመታደግ መጽሐፍ ቅዱስን መበረዝ የግድ አስፈላጊ ሆኖ ተገኘ ማለት ነው። አይደለም እንዴ? ከዚህ ውጭ ሌላ ምንም አማራጭ የለም። ምን ይሻላል ታዲያ? ህዝብ ከምናጣ መጽሐፍ ቅዱስን ቃሉን እንቀይረው። ያማልዳልን፣ ይፈርዳል።
በጣም የሚገርም ነው። ህዝብህ ከምናጣ መጽሐፍ ቅዱስን እንቀይረው። ምን? አዎ ሰሞኑን የተነሳ ነገር አለና መጽሐፍ ቅዱስ የድሮና የራሳቸው የድሮና የአሁኑ አንድ አይደለም፣ ያማልዳል የሚለው ይፈርዳል በሚለው ቀይሮታልና በጣም ነው የሚገርመው። እንኳንም ተነሳ፣ እውነቱን አውቀናል። እንግዲህ ብዙ ያላመኑ ሰዎች ይህ ብቻ ምስክርነት ሊሆናቸው ይችላል ማለት ነው። ምን ትጠብቃላችሁ ነው አሁን የምንላቸው። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይሻላል ያለው ማንም ከዚህ ከህይወት ቃል የሚጨምርበትም የሚቀንስበትም ሰው ወዮለት። አረ ድፍረት እኮ ነው፣ over ድፍረት ማለት ነው። ህዝብ ከምናጣ ብለን መጽሐፍ ቅዱስን ምን አለ ቀየርን፣ በረዝነው። በጣም ነው የሚገርም። አረ ኦርቶዶክሳውያን ንቁ ንቁ።
በነገራችን ላይ መጽሐፍ ቅዱስ ላይ የለም። ይሄን ሄዳችሁ እንዳትፈልጉ። የሰው እድሜ የሚል አነበብኩኝ። የሰው እድሜ 20 ዓመት ነበር አሉ እግዚአብሔር ሲፈጥረን። ከምሬ ነው። 20 20 ነበር አሉ። ሰው ግን ሄደና አነሰኝ 20 ምን ላርግበታል? ደርሰና ማለት ነው፣ ሰላም ብለና ማለት ነው። እግዚአብሔር ገረመው፣ እሺ አለ። ውሻ ግን መጣ፣ ምን አለ? እኔ ይሄን ሁላ እድሜ ምን ላደርግ ነው? ለማንም ለአዳሜ ውው ስል ልኖር ነው ጌታዬ ሲል 20 አነሳና አስቀመጠለት፣ ቀነሰለት ማለት። አህያም መጣ፣ ይሄን ውሻ ስባል ይሄን ሁላ ዘመን 20 ወሰደለት። ዝንጀሮ መጣ፣ ኧረ በዛ ጌታዬ፣ ከሱም ወሰደ። ሰው ደግሞ መጣና ኧረ አነሰ ሲል የዝንጀሮንም የውሻንም የአህያንም ሰበሰበና ያዝና ይላል። በቃ ከዛ በኋላ አሉ ሰው እንደ ሰው የሚኖረው 20 ዓመት ነው። ሳያስብ ለሚበላው ሳያስብ mommy daddy በቃ free ሆኖ 20ዋን ይኖራል። 20 ሲጨርስ የውሻ ይጀምራል። አትንካኝ እያለ ስለ ዘሩ ሲቃወም፣ ስለ ኑሮ ሲከራከር፣ ስለ ሚስቱ ሲጨቃ ስንት ሞላው? 40። 40 ላይ የአህያ ይጀምራል። የእናቴ ነገር እንዴት ነው ልጄ? በቃ ሸክም በሸክም እናቱን ይሸከማል፣ ጎረቤት ይሸከማል፣ ሰፈር ይሸከማል፣ ይሰራል፣ ይሸከማል። Finally 20 ሲያልቅ ስንት ሆነ? 60። 60 ሲያልቅ ስንት ነው? የዝንጀሮ ጀመረ። ሼባው ይሉታል። በቃ ከዛ በኋላ ልጁ አይሰማው ምን ነው።
ይሄ ነገር እኮ አፈ ታሪክ ይሁን እንጂ እውነት ነው። ሰው ያለ ጭንቀት ምናምን የሚኖረው በቃ ማለት ብዙ ነገሩን ሳይጨናነቅበት የሚኖረው እስከ 20 ዓመት ነው። ከዛ በኋላ ወደ ሌላ ዓለም ነው የሚገባው። ውድ ቤተሰቦቼ እንግዲህ በዛሬው ቪዲዮ ቁም ነገር እንዳገኛችሁበት፣ እንደተማራችሁበት እንዲሁም ደግሞ እንደተዝናናችሁበት አምናለሁ። ለዚህ ቻናል አዲስ ከሆናችሁ አዎ ይህን channel subscribe በማድረግ የደውል ምልክቱን ነክታችሁ all የሚለው ላይ እንድታደርጉ ጠይቃችኋለሁ። ይህን ቪዲዮ ደግሞ ከወደዳችሁ like እያደረጋችሁ share አድርጉልኝ። በቀጣይ ቪዲዮ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። Christ youth። Bye bye።